አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። እንግዲህ ለጎበዜ ሲሳይ ፍትህ ሁሉም ሰው ሲጠይቅ ነበረ። ፍትህ ሲጠይቅ ነበር። አልሐምዱሊላህ እንግዲህ ተለቆ ወደ ቤቱ ገብቷል። አልሐምዱሊላህ እንግዲህ በስንት ጊዜው ኢድ እንደነገ ሊሆን እንደ ዛሬ ጎበዜ ሲሳይ ከቤቱ በጨለማ ትፈለጋለህ ብለው ወስደው በትናንትናው ለት ጀምሮ ባልታወቀ ቦታ ቤተሰብ ልጆቹ እየተጨነቁ ነበረ። አልሐምዱሊላህ በጨርቅ አፍነው ማንነታቸው እንዳይታወቅ አንጥተው እበር ጥለውት ሂደዋል። ለሙሉ ጤንነቱ ደህና ነኝ ብሏል። በፌስቡክ ገጹ አስተላልፏል ሀሳቡን። አልሐምዱሊላህ ማንኛውም ይሁን ይህንን ስንል ዘር ይመስላችኋል? ዘርን ለገበሬ ተውት። ማንኛውም ሰው ሲፈጠር እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ አፋር ነኝ፣ እኔ ደቡብ ነኝ፣ እኔ ሶማሌ ነኝ፣ እኔ ሌላውን ብሔር ብሔረሰብ ስልጤ፣ ጉራጌ ምናምን ብሎ አይደለም። ይሄ አላህ ሱብሃነሁ ወተዓላ ነው የፈጠረው እንጂ ማንኛውም ሰው ዘሩን ፈጥሮ አይደለም የተወለደው፣ ዘሩን ፈልጎ አይደለም። ስለዚህ በዘር ሳይሆን የሰው ልጅ በማንነቱ ነው። በስደት ሀገር ሰው በሰው ሀገር ተከብሮ እየኖረ በሀገሩ አንድ ሰው ወንጀለኛ ተሆነ እንደ ወንጀልነቱ በህግ በ48 ሰዓት ህግ ፊት ቀርቦ ይጠየቃል። እስር ነው ይታሰራል፣ በህጋዊ መንገድ። ቅጣት ነው ይቀጣል። ህግ በህግ አንድ ሰው ካጠፋ በህግና በህግ መቀጣት ወይም ማስጠንቀቂያም ከሆነ ማስጠንቀቂያ መሰጠት አለበት እንጂ አንድ ሰው የፈለገውን ጋዜጠኛ ነው ጎበዜ ሲሳይ እሱ ማስረጃ በማስገደፍ ነው የሚናገረው እንጂ ዝም ብሎ አይደለም። በሰሜን ወሎ በጦርነቱ ጊዜ እንደዛው ማስረጃ እያስገደፈ ሲናገር ነበር። ወለጋ ላይ ለሞቱት ወለዮች እንግዲህ ወለጋ ላይ የሚኖሩት ወለዩ ነው። ወለዮ ስለሆኑ ብቻ ሙስሊም ክርስቲያን ሳይሆኑ ሲገደሉ በማስረጃ ሲያጋልጥ ነበር። በሰሜን ወሎ በማስረጃ በጦርነቱ ሲያጋልጥ ነበር። በማስረጃ ነው እሱ ማስረጃ እያስገደፈ ነው። ግን ለምን ትናገራለህ ተብሎም ይሁን ምንም ይሁን አላውቅም። ያንን እስር ቤት ገብቷል። እስር ቤት ሳይሆን በጨለማ ትፈለጋለህ ተብሎ ተወስዶ እንግዲህ ተንትኖ አልተናገረም። ምን እንዲያረጉት፣ በምን እንዲያሰነበቱት፣ በምን ላይ እንደሆነ የተናገረው ነገር የለም። ግን እንዲያውቁ በጨለማ አንጥተው እበር ላይ ጥለውኝ ሂደዋል፣ አፍነው በጨርቅ ነው ያለው።
እና አንድ ሰው የፈለገውን ሊናገር ይችላል። በህግ ብቻ መጠየቅ አለበት እንጂ ታፍኖ መወሰድ የለበትም። ይህንን ሁላችንም ማውገዝ አለብን። በጣም የታዘብኩት ነገር ጎንደር ላይ ሙስሊምም ሞቷል፣ ክርስቲያንም ሞቷል። ይሄ የማይካድ ነው። መስጊድ ጎንደር ላይ ቢቃጠል ጉራጌ ላይ ተቃጥሏል ቤተክርስቲያን። ይህንን ልጅ፣ ይህንን ጋዜጠኛ ጎበዜ ሲሳይን እሱ ክርስቲያን ነው፣ ለሱ ለምን ድምፅ ትሆናላችሁ የሚሉ ሙስሊሞች አሉ። ሱብሃንአላህ። ሙስሊም ክርስቲያን ስለሆነ አይደለም። አማራ፣ ኦሮሞ፣ ደቡብ፣ አፋር ስለሆነ አይደለም። ኢትዮጵያዊ ነው። በሀገሩ ላይ በጨለማ ትፈለጋለህ ተብሎ ተልጆቹ ላይ ተቤተሰቦቹ ላይ ወስዶ መሰወር ይሄ እንዴት ድምፅ አያስብልም? ነገ አንቺ በእህትሽ ላይ፣ በወንድምሽ ላይ፣ በእናትሽ፣ በአባትሽ ሲሆን ደስ የማይልሽን ነገር ዛሬ እሱ ክርስቲያን ነው፣ የኦርቶዶክስ ተከታይ ነው፣ እኛ ሙስሊሞች አያገባንም ማለት አይባልም። አንድ ሙስሊም ቢታፈን፣ ታፍኖ ተሰውሮ ቢወሰድ ኦርቶዶክስ ነው አያገባኝም ማለት አያስፈልግም። ሰው እንደ ሰውነቱ መከበር አለበት። ሰው እንደ ሰውነቱ መከበር አለበት። አልሐምዱሊላህ ያማለ ይሄ በሰላም እቤቱ ገብቷል። የመጨረሻውን ቀጣይ ምን ሲያደርጉት እንደሰነበተ እናያለን። መንግስት እንደነዚህ አይነቶችን መጥፎ ድርጊት የሚሰሩትን እነዚህ በህግ መንግስት በህግና በህግ አቅርቦ መንግስት እነዚህን ወንጀሎችን አቅርቦ ቀጥቶ እንዲያሳየን እንፈልጋለን። ለህግ እንዲቀርቡ እንፈልጋለን። ያማለያ ይሄ እነዚህ ወንጀለኞች ለህግ እንዲቀርቡ እንፈልጋለን። እና ይህንን ይመስላል። ለህግ መቅረብ አለባቸው። ማንም ይሁን ማንም የሰው ልጅ በጨለማ ነይ ብሎ እንደዚህ በጨለማ እየወሰዱ የሚያግቱ ከሆነ፣ በጨለማ ና ተብሎ እየወሰደ የሚታገት ከሆነ ይሄ ነገ ንግ በእኔ ነው። ንግ በእኔ ብላችሁ ስትፈርዱ ንግ በእኔ ብላችሁ ነው። ክርስቲያን ሙስሊም ስለሆነ ብቻ አይደለም። ንግ በእኔ ነገ በአንቺ ላይ፣ በወንድምሽ ላይ፣ በእናትሽ፣ በራስሽ፣ በልጅሽ እንዲደርስ የማትፈልጊውን ነገር ወይም እንዲደርስ የማትፈልገውን ነገር በፍጹም አትገድፍ። ጎበዜ ሲሳይ ክርስቲያን ስለሆነ ሳይሆን ለምን በህገ ወጥ በጨለማ ትፈለጋለህ ተብሎ አሎ ናም ጠይብ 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 يلا طيب طيب يلا طيب الله يسلم። እና ውዶቼ ይህንን አንድ ሰው እስቲ መብራት አጥፍቼ ልምጣ። መብራት አጥፊ ነው የተባልኩት። ልጆቹ ተኝተው።
መጣሁላችሁ እና አንድ ሰው መወንጀል የለበትም፣ መወንጀል የለበትም። ወንጀል ካለበት በህግ መጠየቅ አለበት እንጂ ዝም ብሎ በዘፈቀዴ፣ ሰውየው ጋዜጠኛ ነው፣ እንኳን ማስረጃ እያስገደፈ ቀርቶ አይደለም፣ ባያስገድፍ ጋዜጠኛ ነው፣ እየተናገረ ነው። ጥፋተኛ ተሆነ በህግ መጠየቅ አለበት እንጂ አንድ ሰው ዝም ብሎ ታፍኖ ተወስዶ መሰወር የለበትም። ይሄ ክርስቲያንም ሙስሊምም ስለሆነ አይደለም፣ አማራም ኦሮሞም ሌላም ብሔር ብሔረሰብ ስለሆነ አይደለም፣ ትግሬ ስለሆነ አይደለም። ሰው በሰብአዊነቱ ብቻ መከበር አለበት። ሰው በሰውነቱ የራስህን ራስን እንዴት እንደምትወድ የሰውንም ልክ እንደ ራስህ በቃ ሰው ላይ ራስህ ላይ ሲደርስ የማትወደውን ነገር ሰው ላይም ሲደርስ መውደድ የለብህም። ስለዚህ ቆም ብለን ብናስብ የተሻለ ይመስለኛል። ይሄ አስተሳሰባችን የትም እንደማያደርሰኝ እርግጠኛ ሁኝ ወይም እርግጠኛ ሁን። ይሄ ጎጠኝነት፣ ይሄ ዘረኝነት፣ ይሄ በሃይማኖት መባላት፣ እኛ ኢትዮጵያ ላይ የሃይማኖት ጸብ የለንም። ኢትዮጵያ ላይ ይሄን ያህል እስላም ክርስቲያኑ በአንድ ነው የኖረው። ዛሬ አዲስ ፋሽን አይደለም። ብሔር ብሔረሰብ ዛሬ ፋሽን አይደለም። ስለዚህ የሆነ ነገር ሰው ሲናገር የከሌ ዘረኛ ነው ጎጠኛ ነው ማለት የለባችሁ። እሱ እስላም ነው እሱ ካፊር ነው ማለት የለባችሁ። ሚዛናዊ ሆነን እንናገር። ነገ ሟች ነን እና አላህን እንፍራ፣ አላህን እንፍራ። ወላሂ ነገ ትጠየቅበታለህ፣ ነገ ትጠየቅበታለሽ። አፍራሽ ድርጊት አንስራ። እኔ በጣም ገርሞኛል። በዚህ በጎበዜ ሲሳይ ካፊር ነው እሱ ካፊር ነው የሚሉ አሉ። ተገቢ አይደለም። ካፊር ስለሆነ አይደለም። ሰው እንደ ሰውነቱ መጠበቅ አለበት። ሁሉም የፈለገውን ድንጋይ ያምልክ። የሚገባው ለብቻው ጉድጓድ ነው። የምገባውን የምጠይቀው ጉድጓድ እኔ የምጠየቅበት እኔ። እስኪ ስለ ሰው ያልበላንን አነካክ። የፈለገውን ሃይማኖት ተከትሎ ይኖር ሰውየው መብቱ ነው። እና ስለዚህ ያልበላንን ባናክ የተሻለ ይመስለናል። አልሐምዱሊላ ጎበዜ ሲሳይ ተለቆልናል። ከቤተሰቦቹ ጋር ተገናኝቷል። በጣም ደስ የሚል ነው እና ይህን እላችኋለሁ ወገኖቼ። በተረፈ ሰላም ሆኑልኝ። Subscribe፣ like ማድረጋችሁን አትርሱ። ላላህ ብዬ ወዳችኋለሁኝ። ሰላም አለይኩም ረህመቱላሂ በረካቱ።